ባለትዳሮቹ ሰዓታችን ላይ ደርሰናል። ለዛሬ የትዳር ህይወታቸውን ሊያጋሩን የወደዱ ጥንዶችን ስቱዲዮ ጋብዣለሁ። ኢንስትራክተር ሰውነት ቢሻውና ወይዘሮ ኢየሩሳሌም ከተማ፣ እባካችሁ ወደዚህ ኑልን። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ፈቃደኛ ሆናችሁ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን።
ጋሽ ሰውነት ከካሜሮን ነው በቅርቡ የመጡ። እንዴት ነበር ብሔራዊ ቡድናችን? ጨዋታችን በዚህ ጀምረው ብዬ ነው።
አዎ እንግዲህ ያው ተጫውተን በአቅማችን ልክ ተመልሰናል። ምንም እንኳን ባናስደስትም እንግዲህ ወደፊት እየሰራን እናስደስታለን።
ያው ትምህርት የምንወስድበት ይሆናል።
አዎ።
ዛሬ ባለትዳሮቹ ፕሮግራም ላይ ነው የጠራሁት። እንግዲህ ከስፖርቱ ልምድ ባለፈ ደግሞ የህይወት ተሞክሯችሁን ብዙ ሰዎች ስለሚማሩበት እሱ ነው ዛሬ የምንጋራው። የአቶ ሰውነትና የወይዘሮ ኢየሩሳሌም ትውውቅ የሚጀምረው ባህር ዳር ነው።
አዎ ባህር ዳር ነው።
የዛሬ ስንት ዓመት እንዴት ነበረ?
የዛሬ 46 ዓመት በ69 ዓመተ ምህረት ሰኔ 24 ቀን ነው እሷን ያገኘኋት ማለት ነው። ከዛ በኋላ ያው በትዳር እንድንተሳሰር ጠይቂያት ተጋብተን እስካሁን ድረስ አለን።
እንዴት ነበር ግን መጀመሪያ ትውውቃችሁ የጀመረው?
እኔ እሷን ያወቅኳት ባህር ዳር በምኖርበት ጊዜ ሰው ጠቆመኝ። አንድ የባህር ዳር ጓደኛዬ ጠቆመኝ። ከአዲስ አበባ እንደዚህ የመጣች ልጅ አለች፣ ቴክስታይል ያገባችና ለምን እሷን አታገባም አንተ? ነፍሳቸውን ይማር አቶ ለማ የሚባሉ የእሳቸው ያጎቷ ጓደኛ እዚያው ቴክስታይል የሚሰሩ፣ እሳቸውን አግኝቼ ጋሽ ለማ እንዲህ እንዲህ ያለ ነገር አለ፣ ኢየሩሳሌም የምትባል ልጅ አለች ከአዲስ አበባ የመጣች፣ እሷን ታሳየኛለህ ወይ? አዎ እንደ ዘመዴ ናት አሳይሃለሁ አለኝ። ይዞኝ ሄደ። በብስክሌታችን ሄድን። ብስክሌት ነው ያኔ ትራንስፖርቱ። ስትመጣ ከ6 ሰዓት ላይ ስትወጣ ከርቀት አሳየኝ። በላ አሁን ዝም ብለህ ታስተዋውቀኛለህ እንጂ ሌላ ነገር ፖስታ ሄጄ መጥቻለሁ ብዬ ነው ከአዲስ አበባ ዋሽቼ ማለት ነው
ለማግኘት እሷ
ለማግኘት። አዎ እሷን አስተዋወቀኝ። ከዛ 2 ቀን ቆይቼ ስልክ ደወልኩላት። በቀደም ጋሽ ለማ ያስተዋወቀን ልጅ ነኝ፣ ሰውነት እባላለሁ። እንዳሁኑ እንደዚህ መላጣ አልነበርኩም ያኔ። በጣም ትልቅ ፀጉር አፍሮ ነበርኩ። ጂንስ ነገር ነበር የምለብሰው። እና ከዛ እና ምንድን ነው? አይ ደብዳቤ ያመጣሁልሽ ስላለ ከአዲስ አበባ ልሰጥሽ ፈልጌ ነው። በጣም ጥሩ። እሷ ከቤተሰቦቿ መስሏታል።
የተላከ መስሏል።
የእሷ ታናሽ እህት ደግሞ ኢህአፓ ነች ተብላ ታስራለች እዚህ፣ ከእነሱ የመጣ መስሏታል ደብዳቤው። እሺ እንግዲያው እዚህ ቴክስታይል ውስጥ የሰራተኞች ክበብ አለ፣ እዛ ይዘህልኝ ና በዚህ ሰዓት ላይ። እሺ ሄድኩኝ፣ አገኘኋት። ሻይ ጋበዘችኝ፣ 15 ሳንቲም ሻይ።
ጋባዥ እሷ ናት።
ጋባዥ እሷ ናት። አላ ሻያችን ጨረስን። እንግዲህ የሚተዋወቅ ሰው ነው የሚያወራው፣ አርዕስትም የሚኖረው።
አዎ። አዎ።
እኔ ለመጀመሪያ ጊዜ ነው እዛ አንድ ቀን አወቅኳት። በሁለተኛው ቀን አብሬያት ቁጭ አልኩ። ከዛ በኋላ ማወራው የለኝም፣ አርዕስት የለኝም። አይ እኔ ስራ ጥዬ ስለመጣሁኝ ፖስታውን ስጠኝና ወደ ስራዬ ልመለስ አለችኝ። አይ እኔ ፖስታ የለኝም እንድታገቢኝ ነው አልኳት።
በአንዴ ወደ ገደለው።
ሌላ እንትኑን አላቆም አካሄዱን ያኔ እና እንድታገቢኝ ነው ስላት ምን አለችኝ። አሁን እንድታገቢኝ ነው። ትቀልዳለህ እንዴ አለችኝ። አይ ቀልድ አይደለም። ተነስታ የ15 ሳንቲሙንም ሳትከፍል ተነስታ ጥላኝ ሄደች። 30 ሳንቲም ከፍዬ እኔም ወደ ቤት ሄድኩኝ። ከዛ ቆየሁኝና ደወልኩኝ። አንተ ሰውዬ ትቀልዳለህ እንዴ ብላ አንድ ሁለቴ ስልክ ዘጋችብኝ። በኋላ በመጨረሻ ላይ አነሳች። እውነትህን ነው እንዴ አለችኝ። አዎ እውነቴን ነው። እስኪ ና አለችኝና እዛ አጎቷ ቤት አሉ፣ በሕይወት የሉም፣ አቶ ሰይፈ ይባላሉ። በሌሉበት ሚስትም ልጆችም ትምህርት ቤት በሄዱበት ቀጠረችኝና እዚያ ተነጋገርን። እኔ በትክክል እኔ መሆኔን አታውቅም ነበር እንጂ እኔ ታስሬ ከባህር ዳር ታስሬ በሄሊኮፕተር ጎንደር ስሄድ፣ በሄሊኮፕተር ነው የሄድኩት። ስሄድ እዛ ቤተሰብ ውስጥ አይደለም ጠቅላላ ባህር ዳር ድፍን ባህር ዳር አዝኗል እኔ በመታሰሬ። እና ያኔ እዛ ቤት ውስጥ ጋሽ ሰይፈም የእሷ አጎትም ያውቀኝ ነበር፣ በደንብ ያውቀኝ ነበር። እዚያ ቤት ውስጥ ስለ እኔ ሲነገር ሰምታለች። ምን አይነት ሰው ቢሆን ነው በቃ የሁሉ ሰው የሚወደው ብላ ያኔም ሳትደነግጥ አልቀረችም፣ እኔን ሳታስበኝ አልቀረችም ነበር። እውነትህን ነው እንዴ ስትለኝ፣ አዎ እውነቴን ነው አለች። ቁጭ ብለን ስንናገር አዎ አንተ ነህ እንዴ ያኔ በሄሊኮፕተር? አዎ እኔ ነኝ። በቃ እኔ እንደዚህ እንደዚህ አይነት ትዳር ከሌለ ትታሰራለህ፣ ትገደላለህ እያሉ ስላስጨነቁኝ በቃ ብታገቢኝ አልሞትም አልታሰርም አልኳት። በቃ አስቤ እነግርሃለሁ አለችኝ። ተሄድኩኝ። በሌላ ቀን ደወልኩላት፣ ና አለችኝ። አባይ ምንጭ ሆቴል ይባል ነበር። በጣም ትልቅ ሆቴል ነበር ያኔ። እዛ ተቀጣጠርን፣ እዛ ሄድን፣ ተነጋገርን። በቃ እኔ ከአንተ ጋር አብሬ መኖር እፈልጋለሁ አለችኝ። አዎ።
እንደው ለመስማማት የወሰኑት እንዴት ነበረ? ምክንያቶት ምን ነበር በወቅቱ?
የእግዚአብሔር ፍቃድ ነው። በቃ እግዚአብሔር የፈቀደው ነገር ስለነበረ እኔም አላውቀውም እሱም አያውቀኝም። ታሪኩን ነገረኝ። እንዳለው ቀደም ሲል ቤት ውስጥ ታሪኩ ሲወራ በደንብ ሰምቻለሁ። ግን እሱ ይሁን ሌላ ይሁን የማውቀው ነገር የለም። ከዛ ወደዚህ ለመምጣት የመልቀቂያ ወረቀት አስገብቼ ወረቀቴን እየጠበኩ ነበር።
ከባህር ዳር ወደ አዲስ
አዎ፣ ላለመስራት፣ እዛ ላለመስራት ወደዚህ ለመዘዋወር ደብዳቤ አስገብቼ እሱን እየጠበኩ ነበር። አሁን ይሄ ነገር ምንም ሳላስበው ድንገት መጥቶ መሀል ገባና እንደዚህ አይነት ጥያቄ ተጠየኩኝ። በጣም ከባድ ነበረ። እነሱንም በኋላ ነው ያሳመንኩት። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ያሳመንኳቸው። ያው እነሱም ተስማሙ። እንዳልኩሽ የእግዚአብሔር ፍቃድ ስላለበት ነው።
አዎ፣ የእግዚአብሔር ፍቃድም አለበት። አንዳንድ ጊዜ መተዋወቅም ፍቅርም መዋደድም ያስፈልጋል ይባላል እና በቃ ይሄ ሰው ባሌ ይሆናል ብለው የወሰኑበትን አጋጣሚ እንዲነግሩኝ ነበር።
አዎ፣ ታሪኩ ነው በቃ ታሪኩ አሳዘነኝ ምልሻውና ሲነግረኝ እንግዲህ ይህንን ሰውዬ በእኔ አማካኝነት ከሞት ካዳንኩ ሌላውን ለእግዚአብሔር ሰጠሁ።
አሳዘነ።
እንግዲህ እስካሁን አለን።
ያ ደብዳቤ ያስገባችውም አዛውሩኝ ያለችውም ደግሞ ጦርነት ፈጠረች።
ወረቀት አዎ ተሳረዘ።
በቃ ሰርዙልኝ አልፈልግም።
አልፈልግም
እንዴ ተገኘዋ
ትዳር ተገኘ።
ታዲያ።
እሺ፣ ሰርጉ እንዴት ነበረ?
ያው ሰርጉን ተናገሪያ።
እሺ፣ ሰርጉ እንዴት ነበር?
ሰርጎ እኔ ምን ብዬ ልንገርሽ፣ እጅግ በጣም በዛ በወቅቱ ያው እንዳለው ታስሮም ስለተፈታ የባህር ዳር ሕዝብ ደግሞ በጣም ባለውለታው ነው ለሕዝቡ። እያንዳንዱ ሰው ባለው አቅም በድሃ አቅሙ ይዞ ያልመጣው ነገር የለም። በቃ እና አንድ የመንግስት እንትን ያገባ ነበር የሚመስለው ምልሽ በጣም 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 ከፍተኛ ሰርግ ነበረ። የኔ ወላጆች ወደዛ ሄደዋል። ከዛ እዛ ደግሞ ያለ አጎቴ አለ፣ የሱ ሰዎች አሉ። በቃ በጣም በጣም የሚያስገርም ሰርግ ነበር። በጣም።
ሰርጉ ከባድ ነው። ያልጠራሁት ሰው በሙሉ የከተማው መኪና በአጠቃላይ መጥቷል። በቃ አጀብ አድርጎ ማለት ነው። እና የከተማዋ ምርጥ መኪና 504 ነበረች።
በወቅቱ
አዎ ነፍሳቸውን ይማረው አቶ ታከለ ዳኘው የሚባሉ ነበሩ። የእሳቸው መኪና እሳቸው ራሳቸው ሾፌር ሆነው በእሳቸው መኪና ነው የተሞሸርኩት ማለት ነው። እና ያ ያልተሳተፈበት ሰው የለም በዚያ በሰርግ ማለት ነው።
ወይዘሮ ኢየሩሳሌም እንግዲህ በአጭር ጊዜ ትውውቅ ነው ወደ ትዳሩ የተገባ አይደል? ትዳር ውስጥ ከተገባ በኋላ እንደው ከባድ የሆነበት ነገር የለም?
አዎ ምልሽ ትዳር ቀላል አይደለም። ትዳር ደስ ይላል፣ ግን ብዙ ውጣ ውረዶች አሉት። እንግዲህ ያንን ሁሉ ችለሽ ነው ስታሸንፊ ነው ይህን ያህል አመት ኖርኩ ይህን ያህል አመቴ ነው የምትይው። እንዲህ ዝም ብሎ አይደለም። እና ብዙ ጊዜ የእነሱ ስራ እንደምታውቂው አሰልጣኞች ወደ ውጭ ነው። አዎ በየክፍለ ሀገሩ ይዞራሉ። እኔ ሰራተኛ ነኝ፣ ልጆች አሉ። ልጆች ማሳደግ ማስተማር አለ፣ ማስጠናት አለ፣ ስራሽ አለ። ይሄ በጣም ከባድ ነበረ እና ብቻሽን ስትሆኚ ትንሽ ከበድ ይላል። ይሄ ነበረ ትንሽ ከባድ የሚከብደኝ ነገር።
እንግዲህ ስትተዋወቁ እንደተባለው እሳቸው ምክንያት አድርገው ትዳር ጠየቁት። እሳቸው ስላሳዘኑት ደግሞ እርስዎም ተቀብለው ወደ ትዳር ገቡ። መዋደድ መፋቀር ደግሞ ግድ ነው ብዬ አስባለሁ። ይህን ሁሉ ዓመት ሲቆዩ መቼም ያለ ፍቅር ያለ መዋደድ አይደለም እና ቀስ በቀስ መዋደዱ፣ መተሳሰቡ፣ ፍቅሩ ትዳር ውስጥ ነው ያደገው። ትዳር ውስጥ ከገባችሁ በኋላ ነው እያደገ የመጣው።
አዎ እያደርሽ ነው ፍቅር የሚመጣው። በእርግጥ ምልሽ አንድ እንዴት ነው አይተሽ ደስ የሚልሽ ነገር አለ።
አዎ።
ወንዱም እንደዛ ነው፣ ሴቷም እንደዛው ነች። ነገር ግን ያ ጥሩ ፍቅር አይደለም። እንደኔ ምልሽ እኔ ራሴ በበኩሌ ትዳር አይተሽ ወስነሽ አጥንተሽ መሆን አለበት ምልሽ እና ቀስ እያልሽ በሚደረገው ነገር፣ በሚያሳየው ጸባይ፣ ለቤቱ ምን ያህል ሟች ነው፣ ለልጆቹ እንዴት ነው፣ ለኔስ ያለው ክብር ያለው ስሜት ምንድን ነው የሚለውን ስታይ ያ ሁሉ በቃ እየገዛሽ ይመጣል። ፍቅር እየጨመረ እና በጣም የተለየ ትዳር አድርጎት ቁጭ ይላል።
ጋሽ ሰውነት እንግዲህ እኛ በውጭ እናውቃቸዋለን፣ በስራቸው ነው የምናውቃቸው እና ቤት ውስጥ ምን አይነት ባል ናቸው?
እሱ ስለ እሱ መግለጽ ትንሽ ያስቸግራል ምልሽ እና አጠገቡ ስለሆነ አይደለም። እጅግ በጣም ጥሩ ሰው ነው። እኔ እንደ ባለቤት አይደለም፣ እንደ ወንድሜ፣ እንደ አባቴ፣ እንደ እናቴ ነው ማየው። እንግዲህ 44 ዓመት ቀላል አይደለም።
እውነት ነው።
ችግር ሳይኖር ቀርቶ አይደለም፣ ችግር አለ። ፍቅር ካለ የእሱ ጥሩነት ያንን ሁሉ ያስችልሻል፣ ያንን ሁሉ እንድታልፊ ያደርግሻል። እና ለልጆቹ በጣም ሟች ነው። የተቸገረ ሰው ሲያይ ራሱ እስከሚቸገር ድረስ መርዳት የሚፈልግ ነው። ቤቱን አክባሪ ነው። በፍጹም ከእኔ ተለይቶ ውጭ መብላት አይፈልግም በጭራሽ። እና የእሱ ጸባይ ለየት ያለ ነው።
ደስ ይላል። ጋሽ ሰውነት እንግዲህ ትዳር የመሰረቱበት ምክንያት ቅድም እንደነገሩን ነው እና ወደ ትዳር ከተገባ በኋላ ትልቅ ተቋም ነው መቼም ትዳር ቀላል ነገር አይደለም። 44 ዓመት በትዳር ቆያችሁ፣ ሶስት ልጆችን አፈራችሁ እና የትዳር ህይወታችሁ የነበረው ምን ይመስል ነበር? ሲያገቡ ከዛ እስር ለመሸሽ አገቡ። ከዛ በኋላ ግን የነበራችሁ ፍቅር፣ መተሳሰብ እንዴት ነበረ?
ይሄ አማራጭ አሁን ዝም ብለን በሰው ጥቆማ የተደረገ ጋብቻ ድንገት ይመስላል፣ አይደለም።
አዎ።
እኔ ሰቆጣ አስተማሪ ነበርኩ፣ ወሎ ውስጥ ማለት ነው። ድሮ ወሎ አስተዳደር ውስጥ ነበረ ሰቆጣ። እና ከሰቆጣ ባህር ዳር ተዛውሬ እሷ ከአዲስ አበባ ሄዳ እንዲህ አይነት የሚገናኝ ትዳር እግዚአብሔር የሚያደራጀው ነው እንጂ በቃ አልመሽ የምታገኘው ነገር አይደለም። በመንገድ ስትሄድ አይቻት አይደለም። በአጋጣሚ የነበሩ ችግሮች መጡ። ሰው ጠየቅኩኝ፣ ጠቆመኝ፣ በቃ አግቢኝ አልኩ። ተጋባን። ይሄ የእግዚአብሔር ስጦታ ነው። ያን ካደረግሽ በኋላ ትዳር ቀልድ አይደለም። ዝም ብለሽ የምትጫወቺው ጠረጴዛ ኳስ አይደለም የምትመላለሹ። ችግር ቢኖርም ችግሩን መቻል ያስፈልጋል፣ መቻቻል ያስፈልጋል። እሷ ችግር ብትፈጥር እኔ መቻል ግዴታዬ ነው። እኔ ችግር ብፈጥር እሷ መቻል ግዴታ ነው። ተቻችሎ ነው ትዳር የሚዘልቀው። የእኛ ልጆች 44 ዓመት ስንቀመጥ አግብተው ሲወጡም አንድ ቀን ተጣልተን አይተውን አያውቁም። አንዳንድ ነገር ቢጎሉም እንችለዋለን። ዘራፊህን ካላመጣህ እንደዚህ እንደዚህ የሚባል ነገር የለም። ስንጋባ እሷ በ3 ብር ትበልጠኝ ነበር ደሞዝ አውቀዋለሁ።
ደሞዝ።
እና ያ ገንዘብ ለምሳሌ ቤት ሰርተናል። የኔ ደሞዝ ለትምህርት ቤት ይውላል። ለትምህርት ቤት፣ ለአንዳንድ ለበዓላት፣ ለምናምን ደሞዜ ለእሷ ነው። ከባንክ ተበድረን የሰራነው ቤት ግን የእሷ ደሞዝ በቀጥታ ወደ ባንክ ነው የሚሄደው። እንደዚህ ተሳስበን አንድ ሰሞን 2 ወር ያህል ስራ አጥቼ ከ mortgage ሊሸጥ ነው ቤቱ ተብሎ ደብዳቤ መጥቶብናል። ስንት ብር መሰለሽ ያጣሁት? 194 ብር። 194 ብር አጥቼ በወር የምከፍለው 2 ወር ስራ አልነበረኝም። የልጆች ትምህርት ቤት አለ። እንደገና በየወሩ 194 ብር ይከፈላል ለዚህ ለብድሩ። እና በመጀመሪያው ወር አልከፈልንም። በሁለተኛው ወር ደብዳቤ መጣ። እኔ በእርግጠኛነት በሶስተኛው ወር ስራ እንደማገኝ አውቀዋለሁ። እና በጣም ተበሳጨውና ይሽጠው አልኩ። ይሄ አያዋጣም አለች። ሂድና ሰውየውን አናግረው። አንድ ደብዳቤ ያዝኩና mortgage ሄድኩ። አይ እንዲህ እንዲህ ነው ይሄ ቤት፣ ይሄ ደብዳቤ መጥቶ ነበረ፣ እጅግ በጣም አመሰግነዋለሁ። ስሙንም አላውቀውም። የአንድ ዓመት ማገገሚያ አልኩ። በኋላ አስገባሁኝ። አይ የአንድ ዓመት ይበዛል፣ የ6 ወር አለኝ። Thank you ይበቃኛል አልኩኝ። ያን ወስጄ አሳየኋት። ተረጋጋን። እኔ በወሩ ሌላ ስራ አገኘሁኝ። ያውም ጥሩ 1350 ብር ተቀጠርኩ። በጣም ትልቅ ገንዘብ ነው። ይሄ ማለት በ84 ዓመተ ምህረት ነው። ከዛ በአጋጣሚ ደግሞ ጀርመን ሄድኩኝ። እዛ ለትምህርት ሄጄ የተወሰነ ገንዘብ ደግሞ አገኘሁኝ። በጣም የሚገርምሽ በ12 ዓመት ውስጥ ዕዳዬን ከፍዬ ጨርሼ ካርታዬን ወሰድኩ። እንዲህ አይነት ፈተና በሚመጣበት ጊዜ መቻል ያስፈልጋል። የሚመጣውን ችግር በጋራ ለመወጣት ዝግጁ መሆን ያስፈልጋል። ትዳር ማለት ዝም ብሎ ቀልድ አይደለም። ትዳር ማለት ከምንበጣበጠው ቤተሰቦች የሚወጡ ልጆች በኋላ የሀገር ሸክም ነው የሚሆኑት። ሌላ ሌላ ባህሪ ይዘው ነው የሚያድጉት። ይሄ ከመፈጠሩ ይሄ ከመሆኑ በፊት ግን ሁሉ ነገር መቻቻል፣ ሁሉን ነገር ማጤን፣ መወያየት። ትዳር ተጠንቅቀሽ የምትይዡ አክብረሽ የምትይዡ ነገር ነው። ገመናሽን የምትሸፍንልሽ ገመናዬን የምትሸፍንልኝ እሷ ናት። ብዙ ውጣ ውረዶች አሉት። ነገር ግን እነዚያ ውጣ ውረዶች ትዳራችንን አልፈተነም።
እንግዲህ የመልካም ትዳር ፍሬዎች ብዙ ጊዜ ልጆች ናቸው ይባላል እና እንደው ልጆቻችሁ ላይ በምን መንገድ ሰራችሁ መልካም ስነ ምግባር እንዲኖራቸው፣ ጥሩ ህይወት፣ የተሻለ ህይወት እንዲኖራቸው እንደው በምን መልኩ ተጋግዛችሁ ልጆቻችሁ ላይ ሰራችሁ? ሌሎችም ባለትዳሮች እያዩን ስለሆነ ትምህርት ሊሆናቸው ይችላል።
በእርግጥ ስናሳድጋቸው አንዳንድ ጊዜ አካባቢሽም ወሳኝ ነው። ለልጆች ማደግ ጥሩ አካባቢ ነው አካባቢያችን። ነገር ግን ልጆችም የእግዚአብሔር ስጦታ ናቸው።
እውነት ነው።
አንቺ ስለደከምሽ ስለለፋሽ ብቻ አይደለም። በእርግጥ መድከም መልፋት አስፈላጊ ነው ምልሽ ከመስመር እንዳይወጡ ማድረግ አለብሽ። ስነ ስርዓት እንዲኖራቸው ማድረግ አለብሽ። ትምህርታቸውን በተገቢ ሁኔታ እንዲከታተሉ ያው ስነ ምግባር ማስተማር አለብሽ። ያም ሆኖ ግን እግዚአብሔር ባርኮ ሲሰጥሽ ነው። ብዙ የደከሙ ብዙ የለፉ ሰዎች ልጆቻቸው በጣም አጓጉል ሲሆኑባቸው እናያለን እምልሽ እና የእግዚአብሔር ስጦታ ነው እሱም ልጆችም የእግዚአብሔር ስጦታ ናቸው። እና በጣም ጥሩ ስነ ምግባር ያላቸው ልጆች በሰፈር የተወደዱ እኔ ልነግርሽ አልችልም። እኛም ማናውቀውን ሁሉ የሚያውቁ እነሱ ናቸው። ለሰፈር በቃ ምን ብዬ ልንገርሽ፣ በጣም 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 የሚመሰገኑ ልጆች ናቸው። ሁለቱ አግብተው ወጥተዋል። አንድ ሴት ልጅ ነች ያለችው። እሷም በጣም ጥሩ ልጅ ትምህርቷን ጨርሳለች። እንግዲህ አሁን ትዳር ነው የሚቀረው። ወደ ትዳር እየታሰበ ነው።
ሁላችንም የሆነ ጥሩ ጎን አለን፣ የሆነ ደግሞ ደካማ ጎን አለን። ትዳር ማለት እሱን እየተደጋገፉ መሄድ ነውና ጋሽ ሰውነት እንደው የሚያበሳጭ ባህሪ ያላቸው እንዴ?
ደካማ ጎኑ እኔ
እስኪ አምጪ፣ እስኪ አበሳጭሽ
እንደው ያው ግልጽ ግልጽ እንነጋገር፣ ደካማም ባይሆን እንደው ንድድ
አዎ የምናገረው
ፈልጊ።
የሚያደርጉት አንዳንዴ።
እንግዲህ ምንድን ነው ለእሱ ደካማ አይደለም። እኔ ግን ደካማ ብዬ የማየው ከራሱ በላይ ለሰው በቃ በጣም የሞተ ነው የምልሽ እና ታበዛዋለህ ለምን እለዋለሁ። ተይ እባክሽ እግዚአብሔር ያቅልኛል እኮ ለኔ ይለኛል። እና በዚህ ትንሽ እንጨቃጨቃለን። እምልሽ ልክ አይደለህም፣ ራስህን እኮ ማሰብ ያለብህ። ጥሩ መስራትህ ጥሩ ነው፣ ግን አንተ በጣም ታበዛዋለህ። ለምንድን ነው ይቺ ትንሽ ታጨቃጭቀናለች።
በዚህ አጋጣሚ በጣም ባለሙያ እንደሆኑ ሰምቻለሁ። ወይዘሮ ኢየሩሳሌም ብዙ ሰዎች መስክረዋል።
አሪፍ ነው። እኔ አንቺ መተሽ አንድ ቀን ብትጋበዥ
ተናግረሃል።
እንደውም ቤት ነይና ሞክሪውላ ተብያለሁ።
አዎ እና ሞክሪ እና በጣም በዚህ በኩል በፍጹም ምንም ምንም ነገር በቃ ሁሉ ነገር ትችላለች። እኔ በፍጹም እሷ የምታበሳጨኝ ነገር ምንድን ነው? ለምን ይሄ ነገር ሆነ? ይሆናል እኮ
ለምን ሆነ?
ዝም ብሎ ብርጭቆ ሊወድቅ ይችላል አይደል? ለምን ይወድቃል?
ጥንቃቄ።
ለምን በቃ ወደቀ።
ከጠንቃቃነት የመጣ ይመስለኛል።
አዎ
ምንም ነገር ከመጠንቀቅ የተነሳ ነው። እና አንድ ኳ ካለ ለምን ኳ አለ፣ ለምን ወደቀ? ይሄ የመጨረሻ በጣም እንትኗ ነው። ድክመትም አይደለም ከእንትኗ ከመሳሳት ነው። ያ በጣም እንትን ያደርጋታል።
እንደው እንደ ባልና ሚስት የብቻችሁ የራሳችሁ ጊዜ ያላችሁ ምንድን ነው የሚያዝናናችሁ? ኳስ እዩ እያሉ ያስገድዳሉ እንዴ ጋሽ ሰው?
እሷ
ኳስ እዩ ይላል።
እኔ አሁን ይኸው አሁን ድሮ ምሳዬን በልቼ ኳስ ሜዳ ነው የምገባው። በቃ ቤትም እነሱ ጋር አልቀመጥም። አሁን ግን አንድ 9-10 ዓመት ሆኖኛል። የትም የምሄድበት ቦታ የለም። አልሄድም። የምሄድበት ጠፍቶ ሳይሆን አልሄድም፣ ከቤት አልወጣም። አንዳንድ ስብሰባ ሲኖረኝ፣ አንዳንድ የምፈጽማቸው ጉዳዮች ሲኖሩ እወጣለሁ። ተመልሼ ቤቴ ነው የምገባው። እኔን የሚመስል ሰው አላገኝም ውጪ። ቤቴ ስገባ ግን አለች፣ እኔን ነው የምትመስለው። በቃ በአስተሳሰብም በምንም አንድ ላይ ነው፣ አብረን ቁጭ እንላለን። ኳስ በሚኖርበት ጊዜ ኳስ እናያለን አብረን።
ወይዘሮ ኢየሩሳሌም ኳስ ይወዳሉ?
አቶ የአርሴናል ደጋፊ ናት።
የማን ደጋፊ ነው?
አርሰናል ደግፋለሁ።
የአርሰናል። ጋሽ ሰውነት የማን ደጋፊ ነው?
የአርሰናል ደጋፊ፣ የዚህ ቡድን ደጋፊ ነኝ አልልም፣ የአርቱ ደጋፊ ነኝ።
የኳሱ ጥበብ፣
ኳሱ ጥበቡን ነው። የጥበበኞቹን በሙሉ እወዳለሁ። ከላይ ቢያሸንፍ ባያሸንፍ እኔ ጉዳይ አይደለም።
የኳሱን ጥሩ የተጫወተው
በቃ ጥሩ የተጫወተውን የሚያደርጉትን ነገር በሙሉ አደንቃለሁ።
ከአርሰናል እኔ በእርግጥ ብዙ ኳስ አላውቅምና የሚወዱት ተጫዋች ማንን ነው? ስም እሳቸው ያግዛሉ።
በፊት ሄነሪ ነበር በጣም የምወደው።
ሄነሪ። እሺ እንግዲህ በአንድ ወቅት መቼም ብዙዎቻችን ጋሽ ሰውነት የኢትዮጵያ ባለውለታ ናቸው። በተለይ ደግሞ ኳሱን በማነቃቃት ትልቅ ሚና ተጫውተዋል። ብሔራዊ ቡድናችን ከ30 ዓመት ቆይታ በኋላ የአፍሪካ ዋንጫን እንዲካፈል ያደረጉት እሳቸው ናቸውና በወቅቱ የነበረው የእኛ ስሜት የተለየ ነበር። ደስ የሚል ኢትዮጵያዊነት ስሜት ታይቶበት ነበርና እርስዎ ግን እንደ ባለቤት እንደ ቅርብ ሰው የዛን የነበረውን ስሜት መለስ ብሎ አስታውሱኝ እስኪ።
ብዙ ትዝታ አለው እሱ፣ በጣም ብዙ ትዝታ አለው። ከባድ ነው ምልሽ፣ በቃ ሲያሸንፍ በጣም ትደሰቻለሽ። ጭንቅ ነው ጨዋታው ተጀምሮ እስከሚያልቅ። እንዴት ነው ልጅ ምጥ ስታመጭ ያለ አይደለም፣ በቃ እንደሱ በጣም ያስጨንቃል። እንደው ወደ እግዚአብሔር መለመን ነው። ሰውም ሲደውል ምንም ሲል በቃ ሲያጽናናሽ በጣም ከባድ ነው። ብቻ በጣም ከባድ ነው፣ መግለጽ ያስቸግራል ነው የምልሽ። ከተሸነፈ ያው ማልቀስም አለ። ካሸነፈ ደግሞ በቃ ምንም ቦታ አይበቃንም በፍጹም። ልጆቹ ቤት ውስጥ እቃውን ይገለብጣሉ፣ ምን ይላሉ፣ ምን ልነግርሽ አልችልም። እኔ ቀጥታ ሲያሸንፍ ወደ ቤተ ክርስቲያን ነው የምሮጠው። በቃ ሮጬ እዛ ጸሎት ምስጋና አቅርቤ እመጣለሁ።
እንደው የእሳቸውን እገዛ እንዴት ነው የሚያዩት ጋሽ ሰውነት በወቅቱ በነበረው?
ትዳር ማለት አብሮነት ነው።
አዎ።
በቃ በሁሉም ነገር አብሮ መገናኘት ማለት ነው። እኔ ግን በብሔራዊ ቡድን ውድድሮች ብቻም ሳይሆን በክለብ ደረጃም ክልል ነው ብዙ ጊዜ ማጠፋው። በክልል እሄዳለሁ። በአንድ ሳምንት እዚያ ሄጄ እንደው ሌላ ሳምንት ሌላ ቦታ ቤት የምገባበት ጊዜ የለም። ብሔራዊ ቡድን በሚሆንበት ጊዜ ደግሞ አብረሽ ቁጭ ያለሽ አዲስ አበባ ላይ ካምፕ ቤትም ማትሄጂበት ጊዜ አለ። ኃላፊነቱ ከባድ ነው። ያን ሁሉ ነገር ለማምጣት በእያንዳንዱ ተጫዋቾች ውስጥ ያለውን ነገር ማወቅ አለብሽ። ብዙ ጊዜ ቤት አልሄድም፣ በስልክ ነው የምንነጋገረው። አብሮም የኖረን ሰው ተነጥለሽ ስትቀመጪ ያን ሁሉ ብቻዋን እዛ መቋቋሟ ራሱ በጣም ትልቅነት ነው። ለውጤቱ መምጣት ብጨቀጭቀኝ አሁን እንዲህ መታ እንደዚህ አታደርግም ብትለኝ እዚህ ያለው ስራ ኃላፊነቱ ከባድ ነው። የኢትዮጵያ ሕዝብ በሙሉ ነው አንቺ እንዳልሽው ያ ነገር እና ያን ነገር ደስታ ለማምጣት የግድ sacrifice የምታደርጊው ነገር አለ። የኔን ነገር በሙሉ ተረድታ ሁሉን ነገር እንድፈጽም ስለምታምነኝም ማለት ነው። ሁሉን ነገር ስለፈቀደች፣ ሁሉን ነገር ስለቻለች፣ በቤት ውስጥ ምንም አይነት ችግር ስለማይኖር እንዳይኖር ስላደረገች ነው ይሄ ውጤት የመጣውና ትልቅ እገዛ ነበራት።
በስልክ ሳናግሮት ጋሽ ሰውነት እማ እያሉ ነበረ ወይዘሮ ኢየሩሳሌምን ሲያናግሯቸው የነበረው። ማን ብለው ነው የሚጠሯቸው?
ያው እናት አሁን እናት ሞተዋል። የኔም እናት የእሷም አባቷም እናታችንም ሞተዋል እና እንደ እናትና አባት ነው የምንተያየው ሁለታችንም። በቃ እኔም ለእሷ እሷም ለእኔ ነን። አባቴ ብላትም ምንም አይከፋኝም። እናቴ ብላትም እማዬ ብላትም አትከፋኝም። በቃ እንደ እናት እንደ አባት ነው የምንተያየው።
ማን ብለው ነው የሚጠሯቸው ጋሽ?
በፊት ሰው ነበር ምለው፣ አሁን አሁን ግን እንደ ልጆቹ አቤ ይለዋለሁ እኔ።
ሰው አቤ፣ ልጆች አቤ ብለው ይጠራል።
አቤ።
ደስ ይላል። በጣም ደስ የሚል የትዳር ጉዟችሁን ነው ያጋራችሁ። እንግዲህ የፕሮግራማችን ማብቂያ፣ የዚህ ፕሮግራም ማብቂያ ሁልጊዜም እዚህ የተገኙ ጥንዶች ቤታቸው ፍቅራቸውን ሊገላለጹ ይችላሉ። እዚህ ግን በሕዝብ ፊት ምስክርነትም ምስጋናም ፍቅርም እርስ በርስ እንድትገላለጹ እድል ልስጣችሁና ቆይታችን እናበቃለን።
እኔ እሷ እኔን ሰው አድርጋኛለች ማለት እችላለሁ። ምክንያቱም ድሮ ድሮ ሲጋራ ጨስ ነበር፣ መጠጥ ጠጣ ነበር፣ ሳላገባን ማለት ነው። እና ካርታ ሁሉ ጨዋት ነበር፣ አመሽ ነበር፣ ረብሻ ባለበት ሁሉ እገኝ ነበር። ወጣትነትም ስለነበረ ማለት ነው። ካገባሁ በኋላ ግን ሁሉን ነገር እርግፍ አድርጌ እንድተው፣ እሷ ተው ብላኝ አይደለም። ለሰው ደስ የማይለውን ነገር እኔ ለምን አደርጋለሁ? ያውም ለትዳሬ አጋሬ፣ ለአጋሬ፣ ለሕይወቴ የቆመውን አካል ለምንድን ነው በማይወደው ነገር እኔም ማስቸግረው ማጠፋው በሚል ሲጋራውን ማቆም totally። ስንት ቢራ ብጠጣ ነው የሚበቃ አለችኝ። እኔ 30 አልኳት አንዴ፣ እንደው አራት ጠጥተህ ቤት ግባ አለችኝ። ያን ያክል እንኳን እና እኔ አሁን ቢራ አልጠጣም በፍጹም። አንዳንድ ቀን በዓል ሲኖር ምናምን እንደ ቤተሰብ ሲገናኝ ጓደኛ ሲመጣ እንደዚህ ሆቴል ገብቶ ቡና ቤት ገብቶ ቡና ቢራ አዝዤ የጠጣሁበት ቀን አላውቀውም። ሆቴል ቤት ገብቼ ምግብ አዝዤ የበላሁበትን ቀን አላውቀውም በፍጹም። ከእሷ ተለይቼ ቀኑን ሙሉ ጾሜን ውላለሁኝ እንጂ ሆቴል አልበላም ምግብ። የእሷ ባህሪ፣ የእሷ ስነ ምግባር፣ የእሷ ለቤቷ ያላት አለኝታ፣ ለልጆቿ ያላት ሙትነት ሟችነት እኔ በቀጥታ ወደ እሷ እንድሄድ ነው ያደረገኝ እና እሷ የምትፈልገውን ነገር በሙሉ አደርጋለሁ። ያንን ሁሉ ነገር ያስተወችኝ ወደ ትክክለኛው መስመር እንድገባ ያደረገችኝ እሷ ናት። በዚህ በኩል አደንቅሻለሁ፣ አመሰግንሻለሁ። ረጅም እድሜ ይስጥሽ። በጣም ወዳታለሁ፣ አከብራታለሁ። በቃ ምን ልበል ከዚህ በላይ?
እሰይ ደስ ይላል።
እሺ፣
እሺ እሺ። አሁን የወይዘሮ ኢየሩሳሌም ተራ ነው።
እንዳለሽ ነው እምልሽ። እና በመጽሐፍ ቅዱስ አንድ ቃል አለ፣ ሴት ልጅ ለባሏ ዘውድ ነች ይላል። ዘውድ ይሄ ከባድ ቃል ነው። ዘውድ እዚህ ላይ የሚደረግ ትልቅ ዘውድ ማለት ነው። እና ይሄ ቃል በተግባር ስትገልጨው ስለ ሁሉ ነገር መጠንቀቅ አለብሽ። ስለ ፍቅሩ፣ ስለ ልብሱ፣ ስለ ምግቡ፣ ስለ ሁለንተናው መጠንቀቅ አለብሽ። ያንን ስታረጊ ደግሞ የበለጠ ፍቅር ባንቺ ላይ ያሳድራል። ባለቤትሽ ያፈቅርሻል፣ ያከብርሻል። መጥፎ ነገር ለመስራት በፍጹም ቦታ የለውም። ምልሽ አንቺ ነሽ ፊቱ ቶሎ የምትመጪው። እና ይሄንን በማድረግ እኔ ያልኩትን ነገር ነው የሚያደርግልኝ። እናቴም አባቴም ሁሉ ነገሬ ነው። እሺ፣ ስለሱ ስናገር እንደውም አሁን ትንሽ ተቋቋምኩ እንጂ መናገር አልችልም። እምባዬ ነው የሚመጣብኝ ምልሽ። እና ወደዋለው፣ በጣም አከብረዋለው። እንደ ታላቅ ወንድሜ ነው የማየው። በቃ ይሄ ነው እንግዲህ ያለው ነገር።
በጣም ደስ ይላል። በጣም ደስ የሚል የትዳር ጉዟችሁን መልካም ተሞክሯችሁን ነው ያጋራችሁን። ብዙዎች ደግሞ ይህን የሚያዩ ከእናንተ ህይወት ይማራሉ ብዬ አስባለሁ። ሰዓታችሁን መስዋዕት አድርጋችሁ ታሪካችሁን ስላጫወታችሁኝ በጣም አመሰግናለሁ።
እኛም ከልብ እናመሰግናለን።
እኛም በጣም እናመሰግናለን።
እንባችን እንድንቆጣጠር ስላደረግሽ እናመሰግንሻለን። በድጋሚ እግዚአብሔር ይስጥልን።
በጣም አመሰግናለሁ ጋሼ። ረጅም እድሜና ጤና ተመኘው።
እግዚአብሔር ይስጥልን። አሜን።
በዛሬው ባለትዳሮቹ ሰዓታችን ከኢንስትራክተር ሰውነት ቢሻውና ከባለቤታቸው ወይዘሮ ኢየሩሳሌም ከተማ ጋር ደስ የሚል ቆይታ አድርገናል። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።